በፊንፊኔ ዙሪያ የኦሮሚያ ልዩ ዞን ግብርና ቢሮ 74,000 አርሶ አደሮችን በማቀናጀት 146,000 ሄክታር መሬት በኩታ ገጠም ለማልማት በሰበታ ሐዋስ ዲማ ኞኞ ቀበሌ ገበሬ ማህበር 14.7 ሄክታር መሬት ላይ መርሃ ግብሩን በይፋ አስጀምሯል።
በበሬ ብቻ አርሰን የትም መድረስ አንችልም። ግብርናችን መሻሻል አለበት። በቴክኖሎጂ mechanized መደረግ አለበትና አሁን እንደምታዩት እነኚህ ትራክተሮች በፊት አልነበሩም። በጋም ግብርናችን ክረምትም በጋም ጀምረናልና እርሻችን mechanized እንዲሆን፣ በትራክተር እንዲታረስ፣ ግብአቶች የተሻሻሉ ግብአቶች እንዲቀርቡ፣ የማሳ ዝግጅትም በጊዜ እንዲዘጋጅ፣ ይሄን ደግሞ የባለሙያ ገጠር ላይ ያለው ባለሙያና ወረዳ ዞን ያለው ባለሙያ ማሳ ላይ ተገኝቶ ድጋፍ እንዲያደርግ ሰፊ ርብርብ ነው እየተደረገ ያለው።
በዚህ መርሃ ግብር በዞኑ ስንዴና ጤፍን በስፋት ለማልማት መታቀዱ የተገለጸ ሲሆን ከ5.7 ሚሊዮን ኩንታል በላይ ምርት ለመሰብሰብ መታቀዱም ተነግሯል።
ክረምት በመኸር ከሚለማው ወደ 205,795 4 ሄክታር ነው። ከዚህ ውስጥ ወደ 146,000 ሄክታር የሚሆነው በክላስተር ነው። በዚህ ዓመት እንደ ዞን ለማልማት እቅድ ይዘን እየሰራን የሚገኘው። ከክረምት አጠቃላይ ከሚለማው መሬት ወደ 7.4 ሚሊዮን ኩንታል ነው ይገኛል ተብሎ የሚጠበቀው። በክላስተር ከሚለማው ላይ ደግሞ ወደ 5.7 የሚሆን ሚሊዮን ኩንታል ይገኛል ብለን አቅደን እየሰራን እንገኛለን።
በባለፈው ዓመት በኩታ ገጠም በማረሳችን ተጠቅመናል ያሉት የቀበሌ ማህበሩ አርሶ አደሮች በአሁኑ የምርት ዘመንም የተሻለ እንጠቀማለን ሲሉ ተናግረዋል።
በባለፉት ዓመታት በበሬና በግል በማረሳችን ማግኘት የሚገባንን ጥቅም ሳናገኝ ቀርተናል። ከባለፈው ዓመት ጀምሮ ግን በክላስተር በመስራታችን ምርታማነታችን ሊጨምር ችሏል። ከዚህም በኋላ በሚኖሩን የምርት ዓመታት ሁላችንም ተደራጅተን ብንሰራ ተጠቃሚነታችን ይጨምራል።
በኩታ ገጠም ማረስ ነገም ሆነ ዛሬም እንደሚጠቅመኝ እርግጠኛ ነኝ። ግን በእያንዳንድ ከምናርሰው እንዲህ ተደራጅተን ካረስን ለሀገራችንም የእኛንም ይጠቅመናል ብዬ አስባለሁ።
የአየር ንብረት ሁኔታና የማዳበሪያ እጥረት በእርሻ ውጤት ላይ አሉታዊ ተጽዕኖ ሊያሳድር እንደሚችል የተገለጸ ቢሆንም በተለይ ከማዳበሪያ ጋር ያለውን ችግር ከሚመለከታቸው አካላት ጋር በቅንጅት በመስራት ለመፍታት እየተሰራ መሆኑን ልዩ ዞኑ አስታውቋል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የግብርና ኢኮኖሚ ከፍተኛ ባለሙያና ተመራማሪ ዶክተር ደምስ ጫን ያለውን እዚህ ስቱዲዮ ጋብዘናል። መጠነኛ ቆይታ እናደርጋለን። ስለመጡልን ከልብ አመሰግናለሁ።
እኔም አመሰግናለሁ ስለጋበዘ።
መልካም። በኢትዮጵያ እንደው ባለፉት ጊዜያት ሲተገበር የነበረው ይሄ የኩታ ገጠም እርሻ አፈጻጸም እንደው እንደ ባለሙያ እንዴት ይገመገማል?
እንግዲህ ባለፉት ጊዜያት ስንል ብዙ ጊዜያቶች አሉ። በብልጽግና ጊዜ ብለን ብንጀምረው ጥሩ ነው። የብልጽግና ጊዜ ብለን ስንጀምር ደግሞ ከአገር የ home grown አገር አቀፍ ፕላኑ ሰነድ ጋር ስንያያዝ ነው። በሰነዱ መሰረት በጥሩ መሰረተ ሀሳብ ላይ በጥሩ strategic አቅጣጫ ተጽፎ ይገኛል። በአተጋገብም ደረጃ በክፍል 3 3.1 ላይ ብናይ በዛ ሰነድ መሰረት ኩታ ገጠም የሚለው በእንግሊዝኛው land consolidation ከሚለው ጋር ተያይዞ ነው የቀረበው። በዛ መንፈስ ቢተገበር ጥሩ ነው። አሁን ግን የምናየው ቅድም የሚያቀረባችሁት ከዚህ አሁን cluster እየተባለ ከሚወራው cluster በነችብቻቦ ወይም ኩታ ገጠም ይሉታል። ከእሱ ጋር ተያይዞ ባለው በሀሳብ ደረጃ በአጭር ጊዜ ምርታማነትና ምርትን ለመጨመር ችግር የለውም። በረዥም ጊዜ ግን በግብርና ውስጥ ለውጥ ለማምጣት ቅድም ባልኩት መሰረት ማለት ነው እና በተለይ አንድ ነገር ልጥቀስ ከሰነዱ ውስጥ quote ነው የማደርገው። ይሄ አሁኑ መንግስት እኔ በጣም ደስ ያለኝ ስለሆነ ነው በቀረበው እንደ ስትራቴጂ በከፍተኛ ምርታማነታቸው የሚታወቁ አነስተኛ ገበሬዎችን የተሻለ የመሬት ይዞታ እንዲኖራቸው ማገዝ፣ ቀስ በቀስም ወደ ኢንቨስተርነት ማሳደግ የሚል መሰረታዊ አቅጣጫ ይዞ ተነስቷል። ከዚህ አንጻር ታይቶ ነው መሰራት ያለበት በረዥም ጊዜ ሂደቱ። በአጭር ጊዜ ሂደቱ አሁን ያለውን የምግብ አቅርቦት ለመሸፈን በሚደረግ የምርታማነትና ምርት ጭማሪ እሳቤው ጥሩ ነው፣ ግን ክፍተት አለው። ክፍተቱ ያለው
ምንድን ናቸው? ይሄ ይሄ ብለን ባጭሩ መጥቀስ
በአጭሩ ብንጠቅስ እንግዲህ ሲጀመር መሰረተ ሀሳቡ ማምረት ላይ ብቻ እንዲቆም አልነበረም። ሀሳቡ የተመረተውን ገበሬው ያመረታቸውን ነገሮች ሁሉ ገበያ ላይ አውጥቶ ይሸጣል ወይም ገበያውን እናመቻችለታለን ነው። በሁለቱም መካከል ትልቅ ችግር አለ። በቅርብ ጊዜ ተከታትላችሁ ከሆነ በተለያዩ አካባቢዎች የተለያዩ ሰብሎች ላይ ይሄ ክፍተት እንደተፈጠረ በክለስተር ተደራጁ ሲባሉ ተደራጅተዋል። እናንተ ኢቲቪ የዛሬ ሳምንት አካባቢ በአርባ ምንጭ ዙሪያ በሙዝ በክለስተር የተደራጁ ገበሬዎችን አቅርቦ ነበር። ጥሩ ነው፣ ግን ሙዛቸውን የሚገዛቸው አጥተው ችግር ላይ እንደሆኑ ነው። እና እንደዚህ አይነት ክፍተቶች አሉ። እነዛ መታረቅ አለባቸው።
እንደው በአጠቃላይ ግን የኩታ ገጠም እርሻ ምርትና ምርታማነትን ከማሳደግ አኳያ ምን ፋይዳ አለው?
እንግዲህ አሁን ቅድም እንዳልኩት ነው። ለእኔ ይሄ technical ነው። Technical ነው ስል ግን በቀረበው ሰነድ መሰረት መፈጸም አለበት። ኩታ ገጠም ተብሎ ትርጉምም የተሰጠው land consolidation በሚል ነው። Land consolidation የራሱ technical አፈጻጸም አለው። መሰረታዊ የሆነውን የአነስተኛ ገበሬዎችን ነፃ የግል አምራችነት ሳያስወግድ ማለት ነው። ከዚህ በፊት ሚሊዮነር የምንላቸውን አይነት ገበሬዎችም እንዲፈሩ በማስቻልም ጭምር ነው። ሚሊዮነር ከሆኑና ውጤታማ ከሆኑ ደግሞ እነሱንም እናሳድጋቸዋለን። የመሬት ይዞታቸውም እየሰፋ እንዲሄድ እናደርጋለን። እንደውም ወደ ኢንቨስተርነት እንቀይራቸዋለን የሚለውንም ለማስፈጸም የተዘጋጀ ነው። በትክክል በተለይ አሁን በኦሮሚያ ውስጥ ይሄ እንቅስቃሴ ተጀምሯል። አማራም እየሞከረ ነው። ሌሎችም ክልሎች ውስጥ መግባት አለበት ይሄ ነገር። ከዛ አንጻር ከየትን ኩታ ገጠም የሚለው concept ጽንሰ ሀሳብ ብቻ ሳይሆን እንደ strategic plan ቅድም ባስቀመጥኩት ውስጥ የተቀመጠው ጥሩ ነው፣ በትክክልም ይሄዳል። እንደውም በዘላቂነት እኔ ሁል ጊዜ የሚለው ነገር አለ፣ አሁንም ልደግመው እፈልጋለሁ እዚህ ጋር። አነስተኛ የግል ገበሬዎችን እንደ ፖለቲካ መሳሪያ ሳይሆን እንደ ዋና የኢኮኖሚ መሳሪያ አድርገን ቆጥረን የምናንቀሳቅሰው ከሆነ ይህንን strategic አካሄድ እኔ በኢትዮጵያ ውስጥ ትልቅ ለውጥ በአጭር ጊዜ ይመጣል ብዬ ገምታለሁ።
ወደ mechanization መግባት ማለት ነው።
Of course። ምንድን ነው በአጭር ጊዜ ያለው እይታ ያ ነው። እንግዲህ ሰነዱ የሚያስቀምጣቸው ነገሮች አሉ። ስምንት ዋና ዋና strategic አቅጣጫዎች ብሎ ያስቀምጣቸው አሉ። አንደኛው መስኖን ላይ ያተኮረ ስራ፣ ሁለተኛው አሁን ያልከው mechanization ላይ ያተኮረ ስራ፣ ሶስተኛ እነዚህን አይነት ገበሬዎችን ይዞ የመንቀሳቀስን ሁሉ ያካተተ እስከ አየር ለውጥ የሚቋቋም ግብርናን የመፍጠር ድረስ ይሄዳል የስምንቱ አካሄድ። ስለዚህ ከዚህ አንጻር ስታየው ግልጽ ብሎ መሄድ ያለበት በአሁኑ ሰዓት በአፈጻጸም ሁለት ችግሮች አሉ። ለምሳሌ በ Agriculture Transformation Institute ፍላጎት ላይ የተመሰረተ ነው ብሎ ነው እየሰራሁ ያለሁ የሚል፣ በግብርና ሚኒስቴርና በክልል ግብርና ቢሮዎች እየተሰራ ያለው አቅርቦት ላይ ያተኮረ ጉዳይ ነው። እነዚህም መጣጣም አለባቸው። እነዚህ መጣጣም አለባቸው እና እኔ እንደ አጀማመር ጥሩ ነን፣ ግን እንደ አካሄድ የተጻፈው በትክክል መተግበር አለበት። በመጀመሪያ ተቋማት ደግሞ በደንብ መናበብ አለባቸው ባይ።
መልካም። የግብርና ኢኮኖሚ ከፍተኛ ባለሙያና ተመራማሪ ዶክተር ደምስ ጫን ያለው ለነበረን ጊዜ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም ምሽት።